About 2 in the morning, in the middle of the night, from my boss, and there had been an accident in Hawaii.
Can anyone hear me?
Lost pressure. Aloha 243. Roger, clear.
ከሰማይ ብዙ ሺህ ጫማ ከፍታ ላይ ሆናችሁ የተሳፈራችሁበት plane ድንገት እክል ቢያጋጥመውና በረራችሁ አደጋ ውስጥ ቢገባ ምን ታደርጉ ይሆን? በዚህ ቪዲዮም ስለ አንድ አውሮፕላን አደጋ ልናሳያችሁ እንዲሁም በወቅቱ ስለተፈጠረው ዓለምን ጉድ ያስባለ አስገራሚ ነገር ልናስቃኛችሁ ወደናል። ቻናላችን አዲስ ከሆናችሁ subscribe በማድረግ ይህን አስጨናቂና አጓጊ ማለቂያ ያለውን ቪዲዮ እስከ መጨረሻው ድረስ እንድትመለከቱት ጋብዘናችኋል። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየቀኑ የምንለቃቸውን አዳዲስ ቪዲዮዎች እንዲደርሳችሁ የደውሏን ምልክት ተጫኑ። አሎሃ አየር መንገድ የበረራ ቁጥር 243 በአፕሪል 28 1988 ዓመተ ምህረት በዓለም ታሪክ ለመጀመሪያ ጊዜ ብዙዎች የማይረሱት አዲስ ነገር ተፈጠረም። በበረራ ቁጥር 243 የተመዘገበው የአሎሃ ንብረት የሆነው plane 89 ተሳፋሪዎችን በመጫን ከስድስቱ የ plane ኑ ሰራተኞች ጋር በረራውን ጀመረም። ከስድስቱ ሰራተኞች መካከል ሁለቱ የ plane ኑ አቅጣጫ የሚመሩና የሚቆጣጠሩት አብራሪዎቹ ናቸው። የ plane ኑ ዋነኛ አብራሪ ካፕቴን ሮበርት ሾንስታይመር ሲሆን ይህ ካፕቴን በብዙ ዓመት ልምድ ያካበተ በቂ ችሎታ ያለው ካፕቴንም ጭምር ነው። ካፕቴን ሮበርት ከረዳት አብራሪው ከማርሊድ ቶፕኪስ ጋር በመሆን ከ10,000 ሰዓታት በላይ በጋራ ብዙ በረራዎችን አብሮ አድርገዋል። ሁለቱ ካፒቴኖች አብዛኛው የበረራ ጊዜያቸውን ያሳለፉት በቦይንግ 337 አውሮፕላን ላይ ሲሆን አሁንም ሊያበሩት የተዘጋጁት አውሮፕላን አገልግሎት መስጠት ከጀመረ 19 ዓመታትን ያስቆጠረውና ስራ ሊያቆም 10 ዓመታት ብቻ የቀረው የአሎሃ አየር ጣቢያ ንብረት የሆነውና የበረራ ቁጥር 243 የተሰጠው የቦይንግ 337 ሞዴል አውሮፕላን ነው። ታዲያ እድሜው መግፋቱ አደጋው በተከሰተበት ቀን ላይ ምንም ያመጣው አሉታዊ ጎን አልነበረውም። እንደውም በዕለቱ ከሚጠበቅበት በላይ በአግባቡ ሁሉም የ plane ኑ አካላት በሙሉ ብቃት እየሰሩም ነበረም። በዕለቱም ሶስት የተሳኩ የደርሶ መልስ በረራዎችን በሆኖሉሉ፣ ሂሎና ማዊና ካዋይ ቦታዎችን አድርጓል። በእነዚህ በረራዎች ወቅትም ምንም የታየ አዲስ ችግር አልነበረም። ከበረራው አስቀድሞ የበረራ ሰራተኞች ሁሉንም ነገር በአግባቡ እንደሚሰራ በእርግጠኝነት መርምረዋል። በፍተሻቸውም ወቅት አንዳችም የሚያጠራጥር ነገር አላገኙም። በወረቀት ላይ plane ኑ ለመብረር ሙሉ በሙሉ ብቁ መሆኑን የሚያሳዩ መረጃዎችም ተቀምጠዋል። ታዲያ በዚህ ደረጃ ለመብረር ብቁ መሆኑ የተረጋገጠለት plane እክል ይገጥመዋል ብሎ ማን አሰበ? የሆነው ግን ከዚህ ተቃራኒ ነው። በሕይወት ዘመን አንዴ ብቻ በሚያጋጥመው ክስተት በዚህ ሁሉ ምርመራና ፍተሻ ያለፈው plane ከመሰረቱ እክል ነበረበት። ተሳፋሪዎች ወደ plane ኑ ውስጥ በሚገቡበት ወቅት ታዲያ አንዲት አይኖቿ አካባቢውን በደንብ ሲቃኙ የነበረች መልከ መልካም ወጣት መግቢያው በር ጋር እንደቆመች plane ኑ body ላይ የተሰነጠቀ ነገር ታያለችም። ይህ አነስተኛ ክፍተት የተፈጠረው በመግቢያው በርና በ plane ኑ ሰውነት መካከል ለማገናኘት የተጠቀሙባት ማገናኛ ላይ ነው። ይህቺ ተሳፋሪ ይህንን እንከን እንደተመለከተች ከመሸበር አልፋ ለበረራ ሰራተኞች የሰጠችው ምንም አይነት መረጃም ሆነ ጥቆማም አልነበረም። ምክንያቱም የበረራ ሰራተኞቹ ሁሉንም ነገር እንደሚያውቁ ነበር የገመተችው። ሁሉም ነገር ሰላም እንደሆነና plane ኑ ለመብረር ዝግጁ እንደሆነ ከተረጋገጠ በኋላ የበረራ ቁጥር 243 የሚል ስያሜ የተሰጠው plane 95 ሰዎችን በማሳፈር በረራውን ጀምሯል። በዚህም መካከል plane ኑ ወደ ሰማይ በብዙ ከፍታ ከወጣ በኋላ ተሳፋሪዎች ለበለጠ ደህንነት ሲባል ቀበቷቸውን እንዲያስሩ ተደርገዋል። ተሳፋሪዎቹም እንደ ሁልጊዜው በየራሳቸው ስራዎችና አንዳንዶች ከጎናቸው ካለው ጋር በማውራትና በመስኮት ተፈጥሮን በመመልከት በረራቸውን እያጣጣሙ ይገኛሉ። የ plane ኑ አብራሪዎች በሚገርም የማብረር ችሎታና ብቃት አውሮፕላኑን ከመሬት 2400 ጫማ ከፍታ ላይ በተረጋጋ ሁኔታ እንዲበርም እያደረጉት ይገኛል። በዚህ ሰላማዊ በነበረ በረራ ላይ ድንገት አንድ ያልታሰበ ነገር ተፈጠረም። የ first class ተሳፋሪዎች የሚቀመጡበትና ለካፕቴኑ ቅርብ የሆነው ክፍል ጣሪያውን ሙሉ በሙሉ ንፋስ ገንጥሎ ወሰደው። በዚህ ቅጽበታዊ አጋጣሚ ታዲያ ከፍተኛ የሆነ መናወጥ በተሳፋሪዎች ላይ ተከሰተ። የንፋሱ ድምፅና ኃይል ከተሳፋሪዎቹም አልፎ አብራሪው ካፒቴኖችን እጅግ የሚያስፈራ ነበርም። በዚህ የጣሪያ መገንጠል ምክንያት የንፋሱ ጉልበት ተደማምሮ አውሮፕላኑ balance ኡን እስከ መሳት ደረሰም።
ረዳት ካፒቴን ሆና plane ኑን በማብረር ላይ የምትገኘው ካፕቴን ማድሊን የተፈጠረውን ነገር ለማየት ከማብረሪያ ክፍሉ ውጭ ስትመለከት እንዳሰቡት የ plane ኑ በር ብቻ ሳይሆን የ first class ተሳፋሪዎች ክፍል ጣሪያ ሙሉ በሙሉ አለመኖሩን ተመለከተችም። የ first class ተሳፋሪዎች ላይ የመጨነቅና የፍርሃት ፊት በግልጽ ይነበባል። ሁሉም ለነፍሱ እየሰጋ እየጮኸም ይገኛል። የዚህ ሁሉ ምክንያት በሰከንድ እስከ 4 ኪሎ ሜትሮች የሚጓዘው ተምዘግዛጊ ንፋስ ነው። አውሮፕላኖች ሲሰሩ በውስጣቸው የአየር ንብረትን የሚቆጣጠሩበትና ከውጭኛው የአየር ንብረት ጋር የሚመጣጠኑበት የተለያዩ ዘመናዊ መሳሪያዎች እንዲጠቀሙ ተደርገው ነው። በበረራ ቁጥር 243 በተሰየመው plane ላይም እነኚህ መሳሪያዎች እንዲሰሩ ለማድረግ ከ plane ኑ body ላይ ተነቅሎ የተወሰደበትን 18 ጫማ ርዝመት ያለውን ጣሪያውን ማስመለስ አለበት። ምንም እንኳን ተሳፋሪዎቹ በጣሪያው መገንጠል ምክንያት የተዘጋጀላቸውን የኦክስጅን ማስክ ለመጠቀም ያልቻሉ ቢሆንም፣ ከደቂቃዎች በፊት ጠበቅ አድርገው ያሰሯቸው ቀበቶዎች በንፋሱ እንዳይወሰዱ ረድቷቸዋል። ነገር ግን ሆስተሶቹ ራሳቸውን ከነፋሱ ለማዳንና ለመንቀሳቀስ የሚያደርጉት ግብግብ እጅግ አስፈሪ ነበረም። በዚህ የተነሳ አንዲት ክላራቤል የምትባል የበረራ ላይ አስተናጋጅ የንፋሱን ኃይል መቋቋም ባለመቻሏ ከአውሮፕላኑ ላይ በነፋሱ ትወሰዳለችም። በተመሳሳይ ሁኔታ ሌላኛው የበረራ ሰራተኛ ሚሼል ሆንዳም የነፋሱ ጉልበት ከምትችለው በላይ ሆኖባት ብዙ የተፈታተናት ቢሆንም፣ እጆቿና እግሮቿ በተቻለው አቅም የ plane ኑን ክፍል በመያዝ እንደምንም በነፋሱ ከመወሰድ ለመትረፍ ችላለችም። በዚህም የተነሳ ሌሎች ተሳፋሪዎች ብርታት በመሆን እንዲበረታቱ የተቻላትን በሙሉ ስታደርግም ነበረም። በካፒቴኖቹ ክፍል ውስጥ ሁለቱም ካፒቴኖች የኦክስጅን ማስካቸውን በሚገባ አድርገዋል። ለዚህም ምክንያቱ ከፊታቸው የሚከሰተውን የ gravity መለወጥ ቀድመው በመገመታቸው ነው። ብዙም ሳይቆይ በመጠኑም ቢሆን አውሮፕላኑን ለመቆጣጠር ቸግረዋል። ጭራሽ አውሮፕላኑ በከፍተኛ በሆነ መናወጥ ውስጥ መንቀጥቀጥ ጀመረም። ወዲያውኑም ዋና አብራሪው ካፒቴን ሮበርት የሬዲዮ ጣቢያውን ወደ emergency በመቀየር በሆኖሉሉ ኤርፖርት የሬዲዮ ሞገድ ውስጥ በመግባት በቅርብ ወደሚገኘው ማዊ አየር ማረፊያ plane ኑን ለማሳረፍ ድርድራቸውን ጀምረዋል። ነገር ግን የድምፅ ማጉያ ሞገዱ ለማዊ አየር ማረፊያ ሰራተኞች በጥራት ለመሰማት አልቻለም። ታዲያ በዚህም ወቅት አውሮፕላኑ ፊቱን ወደ መሬት በማዘቅዘቅ በደቂቃ 41,000 ጫማ እየተምዘገዘገ ወደ መሬት መውረድ ጀመረም። ታዲያ ለወትሮ በደቂቃ ውስጥ የትኛውም የህዝብ ማመላለሻ plane በደቂቃ ከ10,000 በላይ ጫማ የማይጓዝ ቢሆንም፣ አሁን ግን የበረራ ቁጥር 243 አውሮፕላን የዚህን አራት እጥፍ እየተምዘገዘገ ወደ መሬት እየወረደም ይገኛል። በዚህም የተነሳ አውሮፕላኑ ላይ የሚገኙት መቆጣጠሪያዎች በሙሉ ስራቸውን አቆሙ። ይህም በእንዲህ እንዳለ የበረራ ሰራተኛዋ ማርሊን ባደረገችው የስልክ ጥሪም የማዊ አየር ማረፊያ ሰራተኞችን ለማግኘት ችላለችም። በስልክ ልውውጧ ላይም ድንገተኛ የሆነ አውሮፕላኑን የማሳረፍ ፍቃድ እንዲሰጣቸውና አስቸኳይ የሆነ የጤና እርዳታ በፍጥነት እንዲዘጋጅላቸው የሚጠይቅም ነበርም። በዚህ ወቅት ታዲያ በካሁሉሉ ኤርፖርት ውስጥ የሚገኙ ሰራተኞች የነፍስ አድን ስራውን ለማከናወን ዝግጅታቸውን በመጨረስ ወደ ማዊ አየር ማረፊያ ጉዟቸውን ጀምረዋል። አውሮፕላኑ ወደ መሬት መምዘግዘጉን በቀጠለ ቁጥር የ first class ተሳፋሪዎች በኦክስጅን እጥረት የተነሳ ለመተንፈስ በከፍተኛ ሁኔታ መቸገር ጀምረዋል። ነገር ግን plane ኑ ከመሬት 10,000 ጫማ ከፍታ ላይ ሲደርስ ዋና አብራሪው ካፒቴን ሮበርት በተቻለው አቅም የአውሮፕላኑ ፍጥነት ለመቀነስና ለመቆጣጠር የተቻለውን ቢያደርግም አሁንም በሰከንድ 287 ጫማዎችን መጓዙን አላቆመም። ምንም እንኳን በሰላም አንድ አውሮፕላን ለማሳረፍ በሰከንድ 220 ጫማ መጓዝ ያለበት ቢሆንም፣ አሁን ላይ አውሮፕላኑ ባለበት ሁኔታ ይህ ጭራሹን የሚታሰብ አይደለም። ታዲያ ከዚህ ሁሉም በላይ አውሮፕላኑን ለማቀዝቀዝ የተደረገው ሙከራ ውጤት ባለማምጣቱ የተነሳ በአየር ማረፊያው ላይ በዚሁ ፍጥነት ለማሳረፍ ካፒቴኖቹ የመጨረሻ ውሳኔያቸውን ወስነዋል። ነገር ግን በዚህ መሃል የፊተኛውና የኋለኛው ሁለቱ ጎማዎች ከአውሮፕላኑ ሆድ ዕቃ ውስጥ እንዲወጡ ትዕዛዝ በሚሰጡበት ጊዜ አንድ ሌላ ያልታሰበ ችግር ተፈጠረም። በአውሮፕላኑ dashboard ላይ የፊተኛው ጎማ አለመውጣቱን የሚያሳይ የቀይ ምልክት መብራት ጀመረ። በእንቅርት ላይ ጆሮ ደግፍ እንዲሉ ይህም ሁኔታውን በከፍተኛ ሁኔታ አባባሰው። ቢሆንም ካፕቴኖቹ ሌላ አማራጭ ያላቸው አይመስልም። ግዴታ በየትኛውም መንገድ ይህንን አውሮፕላን መሬት ላይ ማሳረፍ አለባቸው። የማዊ አየር ማረፊያ እንደደረሱም እንዳሰቡት የፊተኛው ጎማ ሳይዘረጋ አልቀረም። ምንም እንኳን አለመዘርጋቱን የሚያሳይ የቀይ መብራት በርቶ የተመለከተ ቢሆንም የፊተኛው ጎማ ግን ተዘርግቶ ነበረም። Plane ኑ በስተመጨረሻም በመንደርደሪያዎቹ ላይ ሲያልፍ የኤርፖርቱ ሰራተኞች ባዩት ነገር እጅጉን ተደናገጡ። Plane ኑ በሚገርም ሁኔታ የላይኛው የጣሪያ ክፍል ብቻ ከላዩ ላይ ተነስቶለታል።
ከ95ቱ ጠቅላላ ተሳፋሪዎች መካከል 84ቱ አነስተኛ የሆነ ጉዳት የደረሰባቸው ሲሆን ስምንቱ ደግሞ ከፍተኛ የሆነ ጉዳትን አስተናግደዋል። በሚያሳዝን ሁኔታ አንዷ የበረራ ሰራተኛ ክላራቤል አስክሬኗ ሳይገኝ ቀርቷል። በስተመጨረሻም በተደረገው ምርመራ መሰረት ለአደጋው መንስኤ ተደርጎ የቀረበው የአውሮፕላኑ body በጊዜ ብዛት ችግር ገጥሞት እንደነበረና ያቺ ተሳፋሪ የተመለከተችው ግን ደግሞ መርማሪዎቹ ሲመረምሩ ያላዩት የአውሮፕላኑ የ body ው መሰንጠቅ ነበረም። በዚህ የምርመራ ውጤት ማንኛውም ኤርፖርት ለበረራ የሚጠቀምባቸውን አውሮፕላኖች ጥራትና ብቃታቸውን የሚፈትሽበት አዲስ ስርዓት እንዲዘረጋና ወደ ተግባር በአስቸኳይ እንዲገባ ተደርጓል። ለሰከንዳት አይታችሁት ባልተናገራችሁት ተራ እንከን ምክንያት የሰዎች ሕይወት ሲያልፍና ሲጎዳ መመልከት ምን ያህል ከባድ ነው? እናንተ ብትሆኑ የአውሮፕላን ክፍሉ መሰንጠቅ የተመለከታችሁት ምን ታደርጉ ነበረም? ሀሳብ አስተያየታችሁን comment ላይ ጻፉልን። ለዛሬ በዚህ ያበቃን። በቸር ቆዩልን።